بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ኢንሻአላህ ዛሬ የሐያ ንግስቶች ክፍል 3ን ይዤ ቀርቤያለሁኝ። ይህ ትምህርት እንግዲህ ትልቅ ትምህርት ነው። በተቻለ መጠን ሴቶችን ሴቶችን የሚሸት፣ ሁሌም ሴቶች ተግባራዊ ሊያደርጉት፣ ሁሌም ሊማሩት፣ ሊያውቁት፣ ሊገነዘቡት የሚገባ ትልቅ የትምህርት ርዕሰ ጉዳይ ነው። ትምህርታችንም እንግዲህ ሂጃብ ላይ ያተኮረ ልዩ ፕሮግራም ነው። ርዕሱም የሐያ ንግስቶች ይላል። ሴቷ በሐያ ስትዋብ ንግስት ትሆናለች። የበለጠች የተሻለች ሴት መሆን የምትችለው አንዲት ሴት ሐያእን ሙሉ በሙሉ መተግበር ስትችል ነው። ኢንሻአላህ ሁላችሁንም አላህ በሐያ ያስጌጥልኝ። ኢንሻአላህ ሐያ የሌላት ሴት፣ ሱብሓነላህ፣ ሐያ የሌላት ሴት ማለት ፍሬን እንደሌለው መኪና ማለት ነው። በቃ እንዴት ነው ፍሬን የሌለው መኪና? ወደ ፈለገበት ገደል ይገባል። አንዲትም ሴት ሐያ ከሌላት የፈለገችውን ወንጀል መፈጸም ትችላለች። ለዚያም እኮ ነው ለስራ ብለው ልክ እንደናንተ ከሀገር ወጥተው ጎናችሁ የሀገራችሁ ልጆች፣ ያክስትሽ ያጎትሽ ልጅ ወንጀል ላይ እየተሳተፈች እያየሽ ነው ጎንሽ። አንቺ አልሐምዱሊላህ ሁሌም ደርስ ትከታተያለሽ፣ ትማሪያለሽ፣ ስለ ዲንሽ ለማወቅ ጥረት ታደርጊያለሽ። ጥሪ ስታደርጊላት አትሰማሽም፣ አታዳምጥሽም። ለምን? ሐያ የላትም። ተፈጥሯዊ ውበቷን፣ ተፈጥሯዊ አክሊሏን፣ ካባዋን አውልቃ ጥላለች፣ ቀይራለች፣ ጾታ ቀይራለች። እህቴ ራቁቷን ነች። በቃ ምናልባት ሴት ትመስልሻለች፣ የምትሰራው ስራ ግን ሐራም ስራ ነው፣ የካፊሮች ስራ ነው። ከእስልምና ወጥታለች። ለዚህ እኮ ነው ሐያ ወሳኙ ትልቁ የሴት ልጅ ሀብት ሐያ ነው። እህቴ ሐያ ከሌለሽ አላሁ አክበር ትልቁ ልብስሽ ወልቋል ማለት ነው፣ ራቁትሽን ነሽ። ዛሬ ኢንሻአላህ የምናየው ርዕሰ ጉዳይ በሂጃብ አለባበስ ሂደት ላይ የሚታዩ ስህተቶችና ውዥንብሮችን ነው የምናየው ኢንሻአላህ። በሂጃብ ላይ እንግዲህ የተለያዩ ክፍተቶች፣ ስህተቶች ይኖርብሻል። ልክ እንደ ሙስሊም ሴት ሂጃቤን ልልበስ ብለሽ ስትነሺ ከእውቀት ማነስ ሊሆን ይችላል፣ ከኢኮኖሚ ጥረት ሊሆን ይችላል፣ ከግዴለሽነት ሊሆን ይችላል። በልክም አንዳንዴ ከእልህ ጋር ተያይዞ ራሱ አኼራችንን እያበላሽን ያለን እህቶች አለን ማለት ነው። ይህ ሐራም ነው እህቴ ስትልሽ አንዷ እህትሽ በልክ ተነሳስተሽ ሐቁን ላለመቀበል የምታደርጊው ጥረት አለ። ይሄ ደግሞ ትልቅ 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 አደጋ ነው እህቶቼ። በዛሬው ፕሮግራማችን እንግዲህ በመጀመሪያ ደረጃ የምናየው ክፍተቶች፣ ስህተቶችን በሂጃብ አለባበስ ሂደት የሚታዩ ስህተቶች ምን ምን ናቸው? ኢንሻአላህ በአራት ከፍለን እናየዋለን ኢንሻአላህ። በክፍል 2 ፕሮግራማችን እዚሁ ትምህርታችን ላይ የምናየው ነገር ምንድነው? ውዥንብሮች አሉ። Wave ይለቀቅበታል ሂጃብ፣ ኒቃብ። አንዲት ሴት ሂጃብ ስትለብስ፣ ኒቃብ ስትለብስ ከታላላቅ የዜና ማሰራጫ ሚዲያዎች ጀምሮ እስከ ተራው አንድ ገጠር ቀበሌ ውስጥ እስከሚገኝ የቀበሌ ሊቀመንበር ድረስ የራሱን የሆነ ተጽዕኖ ለማሳደር ጥረት ያደርጋል ሂጃብ ላይ። ኢንሻአላህ ሁሉንም በዝርዝር እናየዋለን ማለት ነው። እንግዲህ ባለባበስ ሂደት ላይ በሙስሊሟ እህቴ ላይ ከሚታዩ ስህተቶች፣ ከሚታዩ ክፍተቶች ውስጥ አንዱ የኢስላም አምባሳደር፣ የኢስላም ባንዲራ መሆንሽን ከግምት ውስጥ አለማስገባት ነው። ይሄ ነው በጣም ትልቁ ስህተት። ኒቃብ ለብሰሻል፣ ሂጃብ ለብሰሻል። ነገር ግን አለባበስሽም ሆነ ሀያእሽ እስልምናን አይወክልም እህቴ። የብዙዎቻችሁ ስህተት ነው። ገበያ ላይ ሊሆን ይችላል፣ መኪና ላይ ሊሆን ይችላል፣ ከአካባቢ ርቃችሁ በምትሄዱበት ሊሆን ይችላል። ሁሌም እስልምናን ወክላችሁ እየተንቀሳቀሳችሁ እንደሆነ ማሰብ አለባችሁ።
አየር መንገድ ላይ ሊሆን ይችላል። አሰሪዎቻችሁ ለስራ ጉዳይ ከቦታ ቦታ ይዘዋችሁ ሲንቀሳቀሱ ሊሆን ይችላል። ወደ ኢጃዛ ቤት ስትመጪ ሊሆን ይችላል። ሒጃብሽ ሒጃብ ሒጃብ ሊሸት ይገባዋል። ለምሳሌ በ سواق በ driver ብዙ መንገድ አቋርጬ ብለሽ ለመምጣት ስታስቢ መሕረም ያስፈልግሻል። ሒጃብሽ ነው መሕረምሽ። ብቻዬን በጣጥሼው ልሂድ ካልሽ الله أكبر الله أكبر፣ ትልቅ ፊትና እየቀሰቀስሽ ነው በራስሽ ጊዜ ማለት ነው። በኋላ ላይ ተደፈርኩኝ እንዲሆንኩኝ ብትይ እስልምና ዋስትና አይሰጥሽም እህቴ። ለምን ተይ አርፈሽ ተቀመጪ፣ ካለ መሕረም እንዳትንቀሳቀሺ ብሎሻል። አያችሁት? እኛው ራሳችንን እኮ ብዙውን ነገር የምናበላሸው። ዲኑ ሲጀመር የሒጃብ ዲን ነው። ትልቁ ሐያ እቤትሽ ቁጭ ማለት እቤትሽ ሐያእሽን ተላብሰሽ መቀመጥ ነበርና። ስለዚህ በማንኛውም አሕዋል በማንኛውም ግንኙነቶቻችን፣ እንቅስቃሴዎቻችን እስልምናን ወክለን እየተንቀሳቀስን እንደሆነ ማወቅ አለብን። ሒጃብ ስትለብሺ ትልቅ የዒባዳ ካባ እንደለበሽ ማወቅ አለብሽ። የሚያስፈልገውን የሚከለከለውን ሐቁን አዳቡን ልትጠብቂለት ይገባል። የሒጃብ አዳቦች፣ የሒጃብ መስፈርቶች፣ የሒጃብ ሐቆች ምን ምን እንደሆኑ ትናንት በሰፊው አይተናል። ሐቅ አለው የራሱ ሐቁ መስፈርቱ ነው። የሒጃብ ሐቁ ሐያኡ ነው። ሒጃቡን ከለበሽ ሐያኡን ማምጣት ሐቅሽ ነው እህቴ፣ ግዴታሽ ነው። የሒጃብ ሐቁ ተሸፍኛለሁ ብሎ ዝም ብሎ መኩራራት ብቻ ሳይሆን በዋናነት ወደ ሐራም የሚወስዱ ግንኙነቶችን ማቆም ያስፈልጋል። የሒጃብ ሐቁ በንግግር፣ ባለባበስ፣ በተግባር፣ በማንኛውም እንቅስቃሴ ላይ ቁጥብነት፣ ሐያ ሊንጸባረቅበት ይገባል። ብዙዎቻችን ወላሂ እስልምናን እያሰደብን ነው። ሒጃብ ለብሰን ሰው እናማለን። ሒጃብ ለብሰን ከእስልምና ውጭ የሆነ ተግባራትን እንፈጽማለን ማለት ነው። ስለዚህ አደራ እህቴ እስልምናን ወክለሽ የእስልምናን የላኢላሃ ኢለላህን ባንዲራ በጀርባሽ ተሸክመሽ እየሄድሽ እንደሆነ አስቢ። ወላሂ እኛ አላህን ስንፈራ አላህ ያግዘናል እህቶቼ። ይሄ የመጀመሪያው ስህተት ነው። ብዙዎቻችሁ ይህንን ጉዳይ ዘንግታችሁታል። ሂጃብ ዝም ብሎ ተራ ልብስ እየመሰለን ማለት ነው። ሌላው ሁለተኛው ክፍተት ምንድን ነው? በስነ ምግባር ላይ የሚታዩ ክፍተቶች አሉ። በጣም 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 በሚያሳዝን መልኩ ወላሂ ሱብሓነላህ፣ አያሌ ኒቃቢስቶች፣ አያሌ ጅልባቢስቶች ተሳዳቢዎች ናቸው። ወላሂ ምላሳቸው ለነገ አይልም፣ አላህን አይትፈራም። ወላሂ በጣም ምላሳቸው እንደ ጦር የሚዋጋ እህቶች አሉ። ሱብሓነላህ። قل أعوذ برب الناس ላይ የተገለጸው አይነት ሰይጣናት ሴቶች አሉ። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። የሰውም የጅንም ሰይጣናት أعوذ بالله ብለሻቸው እንኳ የማይመለሱ ሴቶች አሉ። ያጋጥሙናል እንዲህ አይነት ሴቶች። ኒቃብ ለብሳለች ማሻአላህ፣ አላህ ሐያኡን ስላነሳባት ምላሷ ሱብሓነላህ አገር ያጠፋል። ሰውን ከሰው ለከፋ እልቂት ይዳርጋል ማለት ነው። ስለዚህ አንቺ የት ላይ ነሽ እህቴ? ምላስሽ ሐያ ይዞታል። የሐያ ፍሬን አለ አንቺ ላይ። ተሳዳቢዎች ናቸው ብዙዎቻቸው። ሐሜት አለ፣ ምቀኝነት አለ፣ ነገረኝነት አለ። አያችሁት? የተቅዋውና የሐያኡ መነሳት እኮ ነው። ልብሱ ብቻ ዋስትና አይሰጠንም እህቶቼ። ተቅዋው ከሌለ፣ አላህን መፍራቱ ሐያኡን ካለበሽው ጨርቁ በራሱ ምንም ነገር የሚጨምርልሽ value add የሚያደርግልሽ ነገር የለም እህቴ። ለዚያም እኮ ነው hijab is a symbol of modesty የተባለው። የሐያ ነጸብራቅ ነው ሒጃብ። ውጤቱ የሒጃብ ውጤት ሐያ ሊሆን ይገባል። የሚያካትተው ነገር it includes the way person walk፣ እንዴት አረማመድሽ፣ talks እንዴት እንደምታወሪ፣ looks እንዴት እንደምትመለከቺ፣ thinks ጤናማ አስተሳሰብ ሊኖርሽ ይገባል። ሒጃብ ለብሰሽ ምቀኝነት ካለ፣ ሒስድ ካለ፣ ጤናማ አስተሳሰብ ውስጥሽ ካለ ቀልብሽ በሽተኛ ነው ማለት ነው። ሐያ የለውም። ይህን እኮ ያጣ ነው ወላሂ። Hijab is the veil that has to be drawn over our body, our behavior and our speech. ሰውነታችን ላይ የምንለብሰው፣ ባህሪያችንን የምናላብሰው፣ ንግግሮችን ላይ የምናላብሰው ነገር ነው ሂጃብ ማለት። ጨርቅ ብቻ አይደለም። ባህሪሽ አስቀያሚ ከሆነ ትክክለኛው ሂጃብ አልተለበሰም ማለት ነው። ንግግርሽ ሱብሓነላህ አጸያፊ ከሆነ፣ ካፍሽ ሁሌም መጥፎ ንግግር የሚወጣ ከሆነ፣ ሐሜት ካለ፣ ውሸት ካለ ሐያ የለም ማለት ነው እህቶቼ። ብዙ እህቶች ሂጃብ ለብሰናል ይላሉ። ከአጅነብይ ጋር እጅግ በፍቅር፣ ሐራም በሆነ ፍቅር የጦፈ ግንኙነት፣ አላህ ብቻ የሚያውቀው ሐራም የሆነ ግንኙነት ይኖራል። አያችሁት? ሂጃብ የለም ማለት ነው። ባንቺና በሰውየው መካከል ሂጃቡ ተነስቷል ማለት ነው። ምናልባት ፊትሽን አላየ ይሆናል። ነገር ግን አላህ ስብሓነሁ ወተዓላ ተናግሮታል እኮ በሐዲስ ነቢዩ በነገሩን መሰረት፣ إن الله لا ينظر إلى أجسامكم ولا إلى صوركم ብለውናል። እናንተን ሰውነታችሁን መልካችሁን አይደለም፣ ولكن الله ينظر إلى قلوبكم፣ ልቦናዎቻችን ነው የሚያየው። የእኛን ልቦና ነው አላህ የሚፈልገው። إنما الأعمال بالنيات ነው። ልብሽ ላይ እኮ ነው ንያ የሚታሰረው፣ ልባችን ላይ ነው። አፍ ማነብነብ ላይ አይደለም። ይህ lip service አያስፈልግም እስልምና ላይ። እያንዳንዱ ተግባር ከልብ ጋር ነው የሚተሳሰረው። አላህ አያየኝም ብለሽ ሐራም ግንኙነት ካለሽ ሂጃብ የለሽም፣ ሐያ የለሽም እህቴ። ሱብሓነላህ። ምዕራቡ ዓለም እኮ ዝሙትን በ phone ደረጃ አምጥቶታል። Phone sex ይባላል። ፖርኖግራፊ፣ አላሁ አክበር፣ ሐራም ዓለይኪ። የሴክስ ፊልም የምንታይ ከሆነ ሂጃብ አለበሽም እህቴ፣ ኒቃብ የለም አንቺ ጋር። ይህ እኮ ነው። የሐራም ግንኙነቶች እስካልቆሙ ድረስ እኔ ሂጃብ ለብሻለሁ ማለት አይቻልም። ኢጃዛ ቤት ተሰብስበን ወንድ ሴት ተቀላቅለን ሺሻ እየሳብን በሂጃብ በኒቃቢ ውስጥ ነው የማደርገው። አላሁ አክበር። ሲጀመር ሺሻ ሐራም ነው። አላህን ልትፈሪ ይገባል። ቀድሞውኑ ሲጀመር አጅነቢይ ጋር እንድትቀላቀይ ማን ፈቀደልሽ? ሂጃብ ኒቃብ እኮ ዋስትና አይደለም ለኢኽቲላጥ። ኢኽቲላጥ በራሱ መወገድ ያለበት ጉዳይ ነው። አንዱ የሂጃብ መስፈርት ነውና ማለት ነው። የሂጃብ ሐቅ ነው። የማይፈለገው አካል ጋር ግንኙነት መመስረት የለብሽም። በጣም ብዙ ነገር ነው ያለው ከዚህ ከስነ ምግባር ጋር ተያይዞ ይታያል ችግር። ሂጃብ ለብሰናል፣ ኒቃብ ለብሰናል እንላለን፣ እህቶቻችንን እናኮርፋለን። አንዳንዴማ ስናስበው ወላሂ ሱፉር ያልተሸፈኑ እህቶች የተሻለ ስብዕና የምናይባቸው እህቶች አሉ። ሁሌም አለመሸፈናቸው፣ ሂጃቡን በትክክል አለመልበሳቸው እንጂ ስነ ምግባራቸው የመጠቁ እህቶች አሉ። ካፋቸው ቅንጣት ታክል መጥፎ ማትወጣ፣ ሰው የማያመው፣ አይናቸውን የሰበሩ እህቶች። በዚህ ትይዩ ደግሞ ሂጃብ ኒቃብ ለብሰናል የምንል ነገር ግን አላሁ አክበር ራቁታችንን እየሄድን ያለናለን። በስም ደረጃ ለብሰናል፣ ሐቂቀተን ግን ራቁት፣ በሐሜት የተቃጠለ ኒቃብ፣ በውሸት የጎደፈ ሂጃብ። አላሁ አክበር። እህቷን በማስቀየም ከማይፈቀድ አጅነብይ ጋር ባለ ግንኙነት የተጨማለቀ ሐያ፣ ሐያ ነው ይሄ። አላሁ አክበር። አላህን ፍሪ እህቴ፣ ነገ አማም አላህ ትጠየቂበታለሽ። ሌላው ሶስተኛ ካለባበስ ጋር የሚታዩ ስህተቶች፣ ክፍተቶች አሉ። በጣም እዚህ ላይ ብዙ ስህተቶችን ነው የምናየው። ሂጃብ ለብሰናል ብለን፣ ኒቃብ ለብሰናል ብለን አይናችን እንደ ኮከብ እያበራ ኩል ተቀብቶ እንዴት ነው ሐያኡ? አስተያየታችን እንደ ጦር የሚዋጋ አይን ያለን እህቶች አለን። ሊሰበር ይገባል። ያ አይን እኮ ባለቤት አለው። ባልሽ ብቻ ጋር ከሩቁ የሚጣራ አይን አለ። ኒቃቡ በትክክል አይደለም የሚሰፋው፣ ሰፊ ተደርጎ በቃ አይናችንን ሙሉ በሙሉ እስከ ቅንድባችን ድረስ እስከሚታይ ድረስ።
ይሄ የኒቃብ ሐቅ አይደለም። የኒቃብ ሐቅ አልተሟላም እህቴ፣ ስህተት አለ። ይሄን ነገር ልታስተካኪ ግድ ይልሻል ማለት ነው። ፀጉር አሰራር ጋር ተያይዞ የሚታዩ ክፍተት ራሱ እንደዚሁ ፀጉራችንን እዚህ አናታችን ላይ የምንቆልል እህቶች አለን። ያ ማለት ጅልባቡን ሒጃቡን ወጥሮ ይይዘውና ከኋላ ሲታይ ሙሉ በሙሉ የሰውነታችንን ቅርጽ ያሳያል። በዚህ በሒጃብ አለባበስ ሂደት ፀጉራችን ወደ ታች ነው መለቀቅ ያለበት፣ ተጎንጉኖ። የሂጃብ አለባበስ ሂደታችንን ሊያፋልሰው አይገባም ማለት ነው። አላህን ልትፈሪ ይገባል ሙሉ በሙሉ። በቃ ሂጃብ ለብሻለሁ ጥብብብ ያለ፣ ኒቃብ ለብሻለሁኝ የመነጽር ያክል አይናችን ላይ ብቻ ቁጭ የምትል ኒቃብ አለች። አላሁ አክበር። ኒቃቧን ፈልገን በጣም እንድታምር አድርገን፣ በቃ ሳቢ እንድትሆን አድርገን፣ ቅርጻችንን የዚህ የአናታችንን የቅንጭላታችንን ቅርጽ በሚያሳይ መልኩ የምናሰፋለን። ፋሽን ነው እየተከተልሽ ያለሽው እህቴ። Hijab is faith, not fashion። ይሄ በጣም ሊገዛን የሚገባ አባባል ነው። ሂጃብ ኒቃብ ዒባዳ እምነት እንጂ ፋሽን አይደለም እህቶቼ። ሌላው የምንፈጽመው ከዚሁ ጋር ተያይዞ ባለባበስ ሂደት በሂጃብ ዙሪያ ላይ ኮት የምንለብሳለን። ኮት ስንለብስ ሂጃቡ ላይ ጅልባቡ ላይ ቅርጽ ወደ ማውጣት ሊሄድብን ይችላል። ጥንቃቄ ማድረግ አለብን። ሰፊ መሆን አለበት። ቅርጻችንን ሊያሳይ አይገባም ብለናል። ምናልባት በሀገራችን ከውስጥ እንደ ልጥፍ የምንትል ልብስ ይለበስና ከላይ ልብስ እጃችን ይሸፈናል። እጃችን ውጥርጥር ብሎ የሚያሳይ ልብስ አለ። ይሄ መሆን የለበትም። ይህ ጓንት አለ፣ የእጅ ጓንት ተብሎ እዚሁ በብትብቻችን ድረስ የሚለበስ፣ ያ ማለት የእጃችንን ቅርጽ ያሳየዋል። በትክክል ሰፊ መሆን አለበት ብለናል እኮ። ቅርጽ የሚያሳይ ልብስ መሆን የለበትም። አንዳንድ እህቶች እዚህ አካባቢያችን ላይ የምናየው ነገር አለ። ቢጃማ የሚባል አለ። በቢጃማ ላይ ፒጃማ፣ ፒጃማ በእንግሊዝኛው የሌሊት ልብስ ነበር። ነገር ግን እዚህ በተለምዶ እየተሰፋ የሚሸጥ ልብስ አለ። በዚያ ልብስ ላይ ኒቃብ የምናስራለን። በትንሽ ራፊ ጨርቅ ትንሽ ሻርፕ ጣል አድርገን አናታችን ላይ ሰውነታችን ሙሉ በሙሉ ፍጥጥጥ ብሎ፣ አንቺም እህቴ አልለበሽም ማወቂው አላህን መፍራት አለብሽ። ቢጃማ እቤት ባልሽ ጋር ብቻ የምትለብሽው ልብስ ነው። በጉርድ የምንሸፈናለን። ከየት አመጣ ነው? ሂጃብ ነው እንዴ? ጉርድ ተለብሶ ከላይ ወይ ኮት ይለበስና ከላይ ኒቃብ። አላሁ አክበር፣ ስህተት ነው። የሂጃብ ሐቆች መስፈርቶች በትናንትናው ፕሮግራም በሰፊው የዘረዘር ነው። ከላይ እስከታች ሙሉ በሙሉ ወጥ ሆኖ ሊሸፍንሽ ይገባል። ሌላው እግርና እጅን አለመሸፈን ሂደት፣ ይሄም ትልቁ ስህተት ነው። ይሄም ሊሸፈን ይገባዋል። በተለይ በተለይ እግር የግድ ነው። እጅም እንደዚያው ማለት ነው። ሂጃብ ለብሰናል የምንል ከሆነ እነዚህን ነገሮች ተግባራዊ ልናደርግ ይገባል ማለት ነው። እንደዚሁም ደግሞ የቻይና ቀሚሶችን እንደ ሂጃብ የምንወስዳለን። ይህ ስህተት ነው። ብዙ ጊዜ ነግሬያቸዋለሁ። እኛ ሸሪዓችንን የሚቀርጹልን የሚያስተላልፉልን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ሱብሓነሁ ወተዓላ በቁርአኑ በገለጸልን አግባብ ነው። ሸሪዓሽን ከምዕራባውያን የምትወስጂ ከሆነ፣ ሸሪዓሽን ከቻይና ልብስ ላይ የምትወስጂ ከሆነ እስልምና ውስጥ እንዳልሆንሽ ግንዛቤ ውሰጂ እህቴ። ትልቅ ስህተት ነው ማለት ነው። ሌላው ክፍተት ብዙ እህቶቼ ሂጃብ አለባበስ ሂደት ላይ ብዙ ማሸነፍ ያልቻላችሁት እህቶች ምንድን ነው? ማሻአላህ ጅልባቡ ይለበሳል፣ ልብሱ ማሻአላህ በትክክል ተሰፍቶ፣ ነገር ግን የቀረን ምንድን ነው? ፊታችንን ግልጥ የምናደርግ እህቶች አለን። እንሸፍነው። Central point እኮ ነው። ድምፅሽን ዝቅ አድርጊ፣ እግርሽ ላይ ያለው ጌጥሽ እንዲታወቅ መሬት አትደብድቢ እያለ አላህ በቁርአን ላይ ብዙ ጊዜ ከልክሏል። የእግር ጌጥን የከለከለ ጌታ ንግግርሽን አስተካክዪ፣ አታለሳልሺ፣ ቅላጼ አታሳምሪ እያለ የከለከለ ጌታ ፊትን ዋጅብ አያደርግም ብሎ ማሰብ ወላሂ ይሄ ሞኝነት የዋህነት ነው። የአቅል አለመሟላት ጉዳይ ነው። እህቶቼ አስተካክሉ። 75% ደርሳችኋል። ማሻአላህ ዋናው ግን ፊት መሸፈንን ካልሸፈናችሁት ሂጃቡ ሂጃብ አይደለም እህቶቼ። ልትሸፈኑ ግድ ይላችኋል። ይህ በጣም ዱንያ ላይ ሴት ልጅ ልትፈጽመው የሚገባት ትልቁ ጉዳይ ቢኖር ከሐያ ጉዳይ ጋር ተያይዞ ፊቷን መሸፈን ነው። ስለዚህ ኢንሻአላህ የበለጠ ማስረጃውን እየሰማችሁ ስትሄዱ ደግሞ እንደምትሸፈኑ ተስፋ አድርጋለሁኝ ኢንሻአላህ። ሌላ ኢንሻአላህ ካለባበስ ጋር አሁንም የሚታዩ ስህተቶች በመሕረም ስም እንግዲህ እርቃን የምንሆን ሰዎች አለን። በስመ መሕረም አይ ይሄ ወንድሜ ነው ይሄ አባቴ ነው ተብሎ ቢታሰብም ፀጉርሽ መጋለጥ የለበትም። ፊትሽን፣ እጅሽን፣ በቃ እግሮችሽ እነዚህ እነዚህ ቦታዎች ናቸው ግልጽ ሊሆን የሚገባው እንጂ በስመ መሕረም ራቁቴን እቀመጣለሁ አይሰራም። እህቶቼ አላህን መፍራት አለባችሁ። እዚህ ላይ ትልቅ ስህተቶችንም ስለምናይ ማለት ነው። በአጠቃላይ እንግዲህ ካለባበስ ጋር ተያይዞ ሱብሓነላህ በጣም ብዙ ነገሮችን መጥቀስ ይቻላል። ሂጃቦቻችን የሸሪዓውን መስፈርት በጠበቀ መልኩ ሊሸፈኑ ግድ ይለናል ማለት ነው እህቶቼ። አንድ አባባል ልጥቀስላችሁ። ምን ይላል? Sisters ይላችኋል፣ እህቶቼ አለ። The sun doesn't lose its beauty when it is covered by the clouds. ፀሐይ በደመና ስትጋረድ ውበቷ ታጣለች እንዴ እህቶቼ? የለም ወላሂ፣ ብትንትኑን አውጥታ ያንን ደመና ትፈነጥቃለች እንደገና ነጸብራቋን። The same way your beauty doesn't fade when you are wearing hijab. አብሽሩ፣ ሂጃብ በመልበሳችሁ ውበታችሁ አይደበዝዝም። የበለጠ እየጎላ እያማረ እየፋፋና እያንጸባረቀ ቢሄድ እንጂ ይለናል። አላሁ አክበር። በጣም ደስ የሚል ንግግር። ይሄን ነው ማሰብ ያለብሽ። ሂጃብ ስትለብሽ አንቺ እጅግ ቆንጆ ነው የምትሆኚው፣ እጅግ ያማርሽ ነው የምትሄጂው ማለት ነው። ማንኛውም ሰው ክብር ይሰጥሻል ኢንሻአላህ። ሀያኡን ካመጣሽ ነው ክብር የምታገኘው። ወላሂ ማንኛውንም ታሸንፊያለሽ በእርግጠኝነት ሀያ ካለሽ። በሂጃብሽ ብዙ ሰዎች ቢፈታተኑሽ፣ የፈለጉትን ነገሮች ቢሉሽ፣ በሀያ ሁሉንም ካስተናገድሽ ኢንሻአላህ አሸናፊ ትሆኛለሽ። ምክንያቱም ማንም suggest አያደርግሽም፣ ጀጅ አያደርግሽም ከውጭ ባለሽ cover። ምክንያቱም ቁጥብ ነሽ፣ ሽፍን ነሽ። ውስጥሽ ያለውን ነገር አላህ ብቻ ነው የሚያውቀው፣ አንቺና አላህ ብቻ። መጽሐፍ እንዴት ነው? ከውጭ ባለው ርዕሱ አይታችሁ ሳታነቡ ስለዚያ መጽሐፍ ውሳኔ መስጠት አይቻልም። ልክ አንቺም እንደዚያ ነሽ። ቢዩቲ ኢዝ ላይክ ኤ ቡክ፣ ኢት ካንት ቢ ጀጅድ ባይ ኢትስ ከቨር። ውበት ልክ እንደ መጽሐፍ ነው። ከላይ ባለው ርዕሱ ጀጅ አናደርገውም፣ ፍርድ አንሰጥም ማለት ነው። አላህ ሁላችሁንም በሐያ ያስውብልኝ። ወላሂ ትልቁ ትልቁ መሳሪያችሁ ነው እህቶቼ። ብዙዎቻችሁ ይህን ነገር እየዘነጋችሁት ነው። ሌላው ኢንሻአላህ ከሂጃብ ጋር ተያይዞ የሚታየው ሌላው ክፍተትና ስህተት ተበሩጅ ነው። ይሄ መገላለጥ፣ እርቃን መሆን፣ አለቅጥ ውበትን ሂጃብ ላይ ለማፍሰስ መሞከር፣ ይሄ በጣም በጣም የሚታይ ነገር ነው። ሂጃብ ላይ በጣም ፋሽንን ለማምጣት የምንሞክር እህቶች አለን። በጣም ዘመናዊ ለማድረግ ከሸሪዓው ውጭ እንዲሆን እያደረግነው ነው። ይሄ ደግሞ ኒቃቦቻችን በጣም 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 ሱብሓነላህ እጅግ ሳቢና ማራኪ ከሸሪዓው መስፈርት ውጭ የምናደርገው ነገር አለ ማለት ነው። ይሄ ጥንቃቄ ያስፈልገዋል። አላህ ስብሓነሁ ወተዓላ ወቀርነ ፊ ቡዩቲኩን፣ እቤታችሁ ተረጋጉ፣ ወላ ተበሩጅነ ተበሩጀል ጃሂልየቲል ኡላ በሱረቱል አሕዛብ አንቀጽ 33 ላይ እንደ መጀመሪያዎቹ የድንቁርና ዘመን ሴቶች አትራቆቱ፣ ራሳችሁን አትጣሉ። ውበት፣ ትክክለኛ ውበት ማለት በሂጃብ ነው፣ በሐያ ነው። Chapstick እና lipstick wig በመቀጠል በመቀባባት አይደለም እህቶቼ። የሴት ትክክለኛዋ best ውበቷ ሒጃቧ ነው፣ ኒቃቧ ነው እያለን ነው። وشر نسائكم المتبرجات ይላል ነቢዩ ዓለይሂ ሰላቱ ወሰላም። መጥፎ ሴት ከሴቶቻችሁ ሁሉ መጥፎ ብሎ ማለት አለቅጥ የሚበጃጁት ከሂጃቡ ውጭ ማለት ነው። ሂጃቡ በራሱ የሚያመጣው ውበት ያንን አልተጠየቅሽም። ግን ሸሪዓው ያስቀመጠውን መስፈርት ወደ ጎን ትተሽ ቅርጽ እንዲያሳይልሽ፣ አጠር ብሎ ያንቺን ቁመና ተክለ ሰውነት እንዲያሳይ በጣም ውድ የሆነ ሂጃብን በቃ ከሚገባው በላይ ማንኛውም ሙስሊም እህት ደፍራ ልትገዛው የማትችል በዋጋ ደረጃ እንኳን ራሱ ያውቀዋል እኮ አእምሯችን ትክክለኛው የቱ እንደሆነ። እዚያ ደረጃ መንጠራራት አያስፈልግም ማለት ነው። በአጠቃላይ እንግዲህ ያሉ ስህተቶች በዚህ በአራት ከፍለን ማየት እንችላለን ማለት ነው። ስህተቶችን ራሳችንን የምናመጣው በሸሪዓው ሚዛን እያየን ከዛሬ ጀምሮ እናስተካክል እህቶቼ። በተለያየ አጋጣሚ እህቶች ጋር አለን የምትኳረፊ የምትሰዳደቢ እህት ኒቃብ ሂጃብ ለብሰሽ ወላሂ ሐራም አለይኪ፣ ሀያኡ ራሱ ሊያስተካክልሽ ሊገስስሽ ይገባልና ማለት ነው። ሂጃብ ኒቃብ ለብሰን ምላሶቻችንን ካላሰርን ካላስተካከልን አላሁ አክበር አደጋ ነው። እኛ ሞዴሎች ነን፣ እኛ አስተማሪዎች ነን። አሚራቶች ሁናችሁ ተማሪዎቻችሁን የማትንከባከቡ ከሆነ፣ የምታስተምሩትን በተግባር ማንታሳዩ ከሆነ የሂጃብ የኒቃብ ጥፍጥና ለዛ ከእናንተ ላይ ተነስቷል ማለት ነው እህቶቼ። ይህንን በጠቅላላው ሁላችሁም ተማሪዎችም አሚራዎችም አጠቃላይ ሙስሊሙ ኡማ ተግባራዊ ሊያደርገው ይገባል ማለት ነው። የሂጃብ የኒቃብ ጉዳይ የሴቶች ብቻም ሳይሆን ወንዶች ሁላችንም ሂጃብ ሊኖረን ይገባል። ሴት ላይ ብቻ አይደለም። እያስቸገርክ እየጀነጀንክ የምታስቸግር ከሆነ ሂጃብ የለህም ወንድሜ፣ ሐያ ከአንተም ላይ ተንስቷል። ችግርህን አስተካክል በዋናነት ማለት ነው። እኛ ራሱ ለሂጃቡ ለኒቃቡ ለጅልባቡ ፊትና መሆን የለብንም። እኛ ወንዶች ከወደድካት አግባት፣ ማሻአላህ፣ እሷ እምቢ መቻለችክ በትክክለኛው መንገድና ቶሎ ኒካህ አልሐምዱሊላህ ሰላም ነው። ኒካህ ፍቅር ነው። ኒካህ ማለት ፍቅር ነው እህቶቼ። ያለ ኒካህ የምንጨማለቅ ሰዎች ሂጃብ ለብሰናል። አላሁ አክበር። ይህ ትልቅ ውሸት ነው። ራሳችንንም እያታለልን ነው። ሌላው ኢንሻአላህ ወደ ሁለተኛው ክፍል ልግባ። ውዥንብሮች አሉ። ሂጃብ ኒቃብ የለበሰች እህት ላይ የሚለቀቁ wave ኦች አሉ። እነዚያም በተመለከተ ደግሞ የተወሰኑ ነጥቦችን ኢንሻአላህ እላለሁ። ሂጃብ የለበሰች ሴት በአንዳንድ የቀልብ በሽታ ባለባቸው ሰዎች፣ የምዕራባውያን አፍቃሪ ኦሪየንታሊስቶች፣ የኢስላም ጠላቶች፣ ከሃዲያኖች በሚያራግቡት ዜና የሚሳቡ ሰዎች አያሌ ናቸው። ይቺ ድንኳን ለብሳ እየሄደች ይልሻል። ይሄ ትልቅ wave ነው። አሁንም ለብሰሽ ስትሄጂ ምኑን አቀሽው ይልሻል። ምኑን ቀርተሽው ይሄ ልብስ እኮ የተማሩ ይልሻል። ትንሽ ሻል ያለው ደግሞ ትንሽ እንደው ለኒቃብ ለሂጃብ ትንሽ አመለካከቱ የተሻለው ሰው ደግሞ ይስቅብሻል። የመጀመሪያው ምንድነው? ድንኳን ለባሽ ይልሻል። ምን ካሁኑ ተጠቅለሽ ተጀቡነሽ እስከ መቼ ልጅ ይልሻል አባትሽ ራሱ። አያችሁት ይህን በሽታ? ሂጃብ፣ ኒቃብ፣ ጅልባብ እስልምና መሆኑን አያውቅም። ይሄ የምን በሽታ ነው? የእውቀት በሽታ አድርገሽ መውሰድ አለብሽ ማለት ነው። ቢቻል ማስተማር። አልጀህሉ መርዱን፣ ድንቁርና ትልቅ በሽታ ነው። ለእስልምና ወላሂ ትልቅ በሽታ ብሎ ማለት አለማወቅ ነው። ያለማወቅ በሽታ ደግሞ ትክክለኛው መድኃኒት እውቀት ነው፣ መማር ነው። ሌላ ምንም መድኃኒት የለውም እህቶቼ። ይቺ ድንኳን ለባሽ ሲልሽ ኧረ ብለሽ ደንግጠሽ ማውለቅ የለብሽም። እንደዚህ ካደረጋችሁ ወላሂ አላመናችሁም እህቶቼ። ይሄ ትምህርት እየደረሰ ነው። ሂጃብሽን ያላስተካከልሽ እህትሽ ነገ አማም አላህ ትጠየቅበታለሽ። እውቀቱ ደርሶሻል። በምንም ልታሳቢ አትችይም ማለት ነው። ሌላው ሁለተኛው እቺ አክራሪ ወሃብያ ይልሻል። አላሁ አክበር። ይሄንን ካሁኑ ነው ማወቅ ያለባቸው። የሙስሊሞች ልብስ መሆኑን ማሳየት አለባቸው። አንቺ ወሃብያ አይደለሽም፣ ሙእሚን ሙስሊም ነሽ። ይሄ ነው መጠሪያሽ። ቁርአንም ላይ አላህ በዚህ ስያሜ ነው የጠራሽ። ቁርአን ላይ አንዲትም ወሃብያ የሚል ስም የለም። ቁርአን ነው እኛ የምንከተለው፣ ሐዲስ ነው የምንከተለው። እዚያ ላይ ይሄ ስያሜ የለም። ስለዚህ ይሄ የጠላቶች ስያሜ ነው። ሁሌም የሐቅ ሰዎችን ለማስበርገግ የሚጠቀሙበት ቃል ነው። ይሄ ቃል አንቺ አክራሪ ይልሻል። አዎ ሂጃብ መልበስሽ አክራሪ ካስባለሽ አክራሪ ነሽ። የእሱን ፍላጎት የእሱን ሸህዋ ማርካት ስላልቻልሽ፣ አዎ ይህንን ስለተቃወምሽው አላወልቅም፣ ተፈጥሯዊ ልብሴን አልጥልም ስላልሽው ይህንን ካለሽ አዎ አክራሪ ነሽ። ይህን ነው መውሰድ ያለብን። ሌላው አንዳንድ በተለይ ገጠር አካባቢ ላይ እኛ አዋቂዎች ነን የሚሉ ቃልቾች ነን የሚሉ ሰዎች ደግሞ ይቺ ሙስሊሞች አይደለችም ብለው ሊያገሉሽ የሚችሉበት እድል አለና ይህም ትልቅ ስህተት ነው። ይህንን ልትቀበይ አይገባም ማለት ነው። እንዲያውም እነዚህን ሰዎችን መጋፈጥ አለብሽ፣ ማስተማር አለብሽ። ቁርአኑ ምን እንደሚል ሊያሳዩሽ መረጃ አቅርበው ሊያስተምሩሽ ይገባል ከቻሉ ማለት ነው። ሊመልሱሽ ሊረቱሽ ይገባል መረጃ ካላቸው። ዝም ብሎ በጭፍን አስተሳሰብ ይሄ የዋሃብያዎች የሙስሊሞች ያልሆኑ ሰዎች አለባበስ ነው ቢል ተደናግጠሽ ወደ ኋላ ማለት የለብሽም። ሁሌም አላህ ከጎንሽ ነው እህቴ፣ አብሽሪ ኢንሻአላህ። እንዲሁም በአራተኛነት አድሎና መገለል ይኖራል። በሐቅ ላይ አንቺ የመጣ መከራ ይምጣብሽ፣ አላህ አለሽ ከጎንሽ። አላህን ከያሽ ደግሞ መቼም ቢሆን ወድቀሽ አትወድቂም። ነቢዩ በሐዲሳቸው ምንድን ነው ያሉት? የዓለም ሕዝብ ሊጎዳሽ ቢነሳ አላህ እስካልፈቀደ ድረስ ምንም አትሆኝም። እንዲሁም በሆነ ጉዳይ ላይ የዓለም ሕዝብ አንቺን ለመጥቀም ኢንሱም ጅኑም ቢተባበር አላህ ይጠቅሙሻል ብሎ ካልጻፈልሽ ምንም አትጠቀሚም። ስለዚህ ፍራቻ ፈጽሞ ሊኖር አይገባም። ኢትዮጵያ ከምትረግጭበት ከአየር መንገድ ጀምረሽ ተሸፍነሽ ነው ቤትሽ መግባት ያለብሽ። አዲስ አበባ መጥቶ አንቺን ከሚቀበልሽ ሰው ጀምሮ ጥንቃቄ ማድረግ አለብሽ። መሕረምሽ ነው መቀበል ያለበት። ይህ የሚፈቀድለት ሰው መሆን አለበት። ይህ ነው ሒጃቡ እኮ። ፈጽሞ ክፍተት ልንሰጥ አይገባም። አድሎና መገለሉ እንደዚሁ በብዙ አይነት ቀበሌ አካባቢ መታወቂያ ለማውጣት ስትሄጂ ካላየንሽ ሊልሽ ይችላል። ሌሎችም ብዙ ነገሮች መፍትሄዎችን መፈለግ አለብሽ። ወይ ሴቶች እንዲያዩሽ ተስፋ ቆርጠሽ ተበሳጭተሽ መመለስ የለብሽም። ለአላህ ብለሽ እኮ ነው እየፈጸምሽ ያለሽው። አሰሪሽ ራሷን እንደ ልዩ ሰው አድርጋ ሒጃብ፣ ኒቃብ፣ ጅልባብ የአረቦች ብቻ ነው ብላ አድርጋ ወስዳ ከስራ ልታፈናቅልሽ ትችላለች። No never። በጥበብ ማስተማር አለብሽ። በአንድ ጊዜ ስራውን መልቀቅ ሳይሆን ሁኔታውን አመቻችተሽ ከዛ ከቤት ስራ ለመቀየር ጥረት ማድረግ አለብሽ። በሒጃብሽ፣ በኒቃብሽ፣ በጅልባብሽ ፈጽሞ ድርድር ልታደርግ አይገባም። ስራዎችሽ ሁሌም ሐላል ሊሆኑ ይገባል ኢንሻአላህ ማለት ነው። ሌላው አምስተኛው ውዥንብር ምንድን ነው? ስላቅ ሊያጋጥምሽ ይችላል። ይሳለቁብሻል፣ ይስቁብሻል። ገና አገርሽ እንደገባሽ ምናልባት ገጠር አካባቢ ከሆነ ደግሞ አንቺ ምኑን አውቀሽው የትኛው እውቀት ኖሮሽ ደግሞ ይሄን ለበሽ ይልሻል። ትንሽ ትንሽ እንደው ለሂጃብ ጥሩ አመለካከት ያላቸው ማለት ነው። ይሄን ይሄን መስበር አለባቸው። ሂጃብን ለመልበስ ሐቁን ካወቅሽ፣ አለባበሱን ካወቅሽ ሌላ ምንም የሚጠይቀው እውቀት የለም ማለት ነው። Just ሐቁን ለብሰሽ በሐያ ተላብሰሽ ጅልባቡን ካደረግሽው ኒቃቡን ካሰርሽ ይሄ በቂ ነው በቃ። ነገር ግን ብዙ ወንዶች የራሳቸውን ፍላጎት ብቻ ለማሳካት ስለሚፈልጉ ይፈታተኑሻል። ከባል ምርጫም ጋር ተያይዞ ጥንቃቄ ማድረግ አለብን። ትልቁ ስድስተኛው ፊትና ውዥንብር ምንድን ነው? በትዳርሽ በህይወትሽ ላይ አደጋ ያጋጥምሻል። አባትሽ ገና እንደመጣሽ ዓይንሽን ላፈር ሊልሽ ይችላል። አለማወቅ በሽታ ነው ብያቸዋለሁ። ባልሽም ይሄን ኒቃብ ካላወረድሽ ካልፈታሽ እኔ አልፈልግሽም፣ አንቺን ማግባት አልፈልግም ሊልሽ ይችላል። ማስተማር አለብሽ፣ መቃወም አለብሽ። ወላሂ ሂጃብሽን ፈተሽ ኒቃብሽን አውልቀሽ የምታገቢው ትዳር ትዳር አይደለም እህቴ። ገና ሲጀመር ትዳር ውስጥ ሳትገቢ አላህ ጋር ስለተጣላሽ የአላህን ሐቅ ስላፈረሽ መቼም ቢሆን ስኬታማ አትሆኝም። በሂጃብ በኒቃብ ዙሪያ ላይ እምነት የሌለው ባል ደግሞ ባል አይደለም። ለማን አጅል ለማን ለማን ብለሽ ነው መጀመሪያ ሲጀመር የምትሸፈኘው? እሱ ብቻ እንዲያይሽ እኮ ነው። ስለዚህ ትልቅ የቀልብ በሽታ ያለባቸው ወንዶች ችግር ነው። ችግሩ ሊፈታ ይገባል ማለት ነው። አንቺ ማስተማር፣ አንቺ ማስረዳት አለብሽ። በሂጃብሽ ያላመነ ባል ባል አይደለም፣ ድርድርም አያስፈልገውም። በቃ ይህንን ማሸነፍ አለባችሁ ማለት ነው። በሂጃባችሁ እንኳን ባል ጋር ቀርቶ አይደለም ማንኛውም ሰው ጋር ልትደራደሩ አይገባም ማለት ነው እህቶቼ። በአጠቃላይ እንግዲህ ውዥንብሮቹ ከዚህም በላይ ብዙ አይነት ውዥንብሮች አሉ። ጠቅለል አድርጌ ለማቅረብ ያክል ነው። መንገድ ላይ፣ ጉዞ ላይ ብዙ አይነት ጦዕን ሊበዛባችሁ ይችላል። ሰዎች ሊወጓችሁ ይችላል። በሂጃባችሁ መንገድ ላይ ሊያንጓጥጡባችሁ ይችላል። ነገር ግን እኛ ሀያ ካለን ሁሉንም ማሸነፍ እንችላለን። ሂጃብ፣ ኒቃብ፣ ጅልባብ ለብሻለሁ ብለሽ ታኮ ጫማ አድርገሽ ቀጭቋ እያልሽ እየሄድሽ ለሰዎች missed call የምታደርጊ ከሆነ አንቺው ራስሽ ነሽ ፊትና እየቀሰቀስሽ ያለሽው። ጫማዎቻችን ስርዓት ያላቸው ሊሆኑ ይገባል። Flat ጫማዎችን ሴት ልጅ ሲጀመር ከጤና ጋር ተያይዞ sensitive ናት። የሴት አብዛኛው ሰውነቷ እጅግ ለስላሳ ሰውነት ነው የሴት ልጅ ሰውነት። በተለይ ከኩላሊት በሽታ ጋር ተያይዞ እንደዚህ አይነት ጫማዎች አይመከሩም። Flat ቡሽ ጫማዎች፣ ደረጃቸውን የጠበቁ ጫማዎች ነው ማድረግ ያለብሽ። አለበለዚያ ሱብሃንአላህ እኔ እየሄድኩኝ ነው ተመልከተኝ ነው እኮ፣ missed call እኮ ነው፣ ጥሪ እያደረግሽ ነው። ተክለ ሰውነትሽ አረማመዱ የተስተካከለ ሊሆን ይገባል። ምናልባት አንዳንድ መንገዶች እንግዲህ ጉዟችንን ሊያዛቡ የሚችሉ አሉ። ያ እንግዲህ ማዕፉ ሆነሽ ምናልባት አንቺ ልትቆጣጠሪው ማትችይ ጉዳይ ስለሆነ ማለት ነው። ብዙ ነገሮችን ግን እኛ የምናስተካክላቸው ጉዳዮች ስላሉ ማስተካከል ግድ ይለናል እህቶቼ። በተለይ በተለይ አሁን ባለንበት አካባቢ በስራ ቦታዎች ላይ ወላሂ ሐያ ግድ ይለናል እህቶቼ። ሐያ ከሌለ አላሁ አክበር ከከሳሪዎች ሆነሻል እህቴ። እንግዲህ በሂጃብ ዙሪያ ላይ ያሉ ክፍተቶችና ውዥንብሮች ይህን ይመስላል። ሁላችንም ሂጃቦቻችንን እናስተካክል ነው የምለው። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።